እስካሁን የተሰዳደብንበት ዋናው ነገር ያው እንግዲህ እስልምናን ተገን በማድረግ ነው። ከዚህ በኋላ ደግሞ እንግዲህ እኔ ሃይማኖታችሁን ለቅቄ ወጥቻለሁ ማለት ነው። የሰራ የፈለግኩትን ብሰራ
እግር ባይ
የምትከታተሉ፣ የኔን ቪዲዮ የምትከታተሉ ሰዎች ማወቅ ያለባችሁ ነገር ስለሆነ ነው ልነግራችሁ የመጣሁት ማለት ነው። እና እሱ ምንድን ነው፣ እኔ ከዚህ በኋላ ሙስሊም አይደለሁም። በምለቃቸው post ኦች ሙስሊም ሆነሽ ይሄን post ሽ፣ ሙስሊም ሆነሽ እንዳልሽ ብላችሁ እንዳትሳደቡ፣ እንዳትጨቃጨቁ ይህንን ማወቅ ስላለባችሁ ነው። ምክንያቱም እስካሁን እንግዲህ ብዙ ተሰዳድበናል፣ ብዙ ነገር ተነጋግረናል። ያ እንግዲህ አልፏል ማለት ነው። እስካሁን እንግዲህ እየተቀየማችሁን ካላችሁ ይቅርታ እንድታደርጉልኝ ጠይቃለሁ። እስካሁን የተሰዳደብንበት ዋናው ነገር ያው እንግዲህ እስልምናን ተገን በማድረግ ነው። ከዚህ በኋላ ደግሞ እንግዲህ እኔ ሃይማኖታችሁን ለቅቄ ወጥቻለሁ ማለት ነው። የሰራ የፈለግኩትን ብሰራ ምንም ባደርግ ያኔ እናንተን የሚመለከታችሁ ነገር አይመስለኝም። ሲጀመር ማንም ሰው በሰው ህይወት አይመለከተውም። ማንም ሰው በራሱ ህይወት ራሱ ነው የሚጠየቀው። እና ከዚህ በኋላ ያለው ህይወት እንግዲህ የራሴ ህይወት ነው። ይሄ የኔ ህይወት ነው። የምኖረው ራሴ ነኝ፣ የምጠየቅበት ራሴ ነኝ። ማንም ሰው አያገባውም ማለት ነው። ምንም post ኩኝ ምንም አደረግኩኝ፣ ብዙ commentator ኦች ብዙ ጊዜ ሙስሊም ሆነሽ እንዴት ይሄን ት post ያለሽ፣ ሙስሊም ሆነሽ እንዴት ከሌን ት post ያለሽ ብላችሁ ስለምትወዛገቡና ስለምትሳደቡ ለዛ ነው እንዳንጨቃጨቅ ማወቅ ስላለባችሁ ነው ይሄንን ልነግራችሁ የመጣሁት ማለት ነው። እና እኔ ከዚህ በኋላ ሙስሊም አይደለሁም። ምንም ነገር post እናንተን የሚያጨቃጭቃችሁ ወይም ደግሞ የሚያወዛግቧችሁ ነገር አይኖርም ማለት ነው። ያልተመቸው ሰው ቻናሌን ለቆ መውጣት ይችላል። Subscribe ኣችሁን አንስታችሁ follow ኣችሁንም ከቲክቶክ ላይ አንስታችሁ መሄድ ትችላላችሁ። ትርፍ መነጋገር ግን ስድብ ምናምን አልፈልግም። እኔ ምናችሁንም አልነካሁም፣ ማንም ላይ አልደረስኩም። እኔ ሲጀመርም ከበፊቱም ሳይደርሱብኝ የምደርስ ሰው አይደለሁም። ራሴን አውቃለሁ። ሰው ሲደርስብኝ እንጂ ዝም ብዬ ሰው ላይ፣ ምክንያቱም የራሴን መብት እንደምጠቀም ሁሉ የሰውንም አከብራለሁ እና ሰው ላይ አልደርስም። ከዚህ በኋላ ደግሞ እንግዲህ የሚያሰዳድበን ነገር አይኖርም። ካልተመቻችሁ ወይም ደግሞ ካልፈለጋችሁ ቻናሌን subscribe ኣችሁን አንስታችሁ ማየት ትችላላችሁ። ቲክቶክ ላይም follower ኣችሁን አንስታችሁ ወይም block አድርጋችሁ መሄድ ትችላላችሁ ማለት ነው። እና ይሄንን ነው የምላችሁ። እኔ ምናችሁንም አልነካም፣ ምናችሁም ላይ አልደረስኩም። አሁንም እስካሁንም አልደረስኩም። ከዚህ በኋላም እኔ ምናችሁንም አሁንም ቢሆን እኔ ራሴ ነኝ እንጂ የሄድኩት እኔ እናንተን አልነካሁም፣ ሃይማኖታችሁንም አልነካሁም፣ ማንንም ሰውም አልነካሁም ማለት ነው። እና ደግሞ YouTuber ኦችም ደግሞ ፎቶዬን በዛ በዚህ እንዳትለጣጥፉ፣ ቪዲዮም እንዳትሰሩብኝ። ይሄ የኔና የኔ ህይወት ብቻ ነው። የማንም ሰው የምኖረው ራሴ ነኝ፣ የምጠየቅበት ራሴ ነኝ። በቃ ይሄ የራሴ ህይወት ነው። ማንም ሰው አያገባውም በእኔ ህይወት። ማንም ሰው የኔ ህይወት ሊኖርልኝ አይችልም ማለት ነው። እና ይሄን ነው ልነግራችሁ የመጣሁት ጓደኞቼ። በተረፈ እስከዛሬ ለነበረን ቆይታ ወይም ደግሞ እስከዛሬ በ comment ም በተለያየ ነገር እየመለስኩላችሁ ያስቀየምኳችሁ ካላችሁ አሁንም ዝቅ ብዬ ይቅርታችሁን ጠይቃለሁ ማለት ነው። ከዚህ በኋላ ግን ክፉ መነጋገር አስፈላጊ አይደለም። እኔ ስድብ እንድሰድቡኝ አልፈልግም። ካልተመቻችሁ subscribe ኣችሁን አንስታችሁ block አድርጋችሁ መውጣት ትችላላችሁ። Comment ላይ ግን ስድብ ምናምን እንዳይ አልፈልግም ማለት ነው። ምክንያቱም እኔ አልደረስኩባችሁም፣ ምናችሁንም አልነካሁም። ይሄ የራሴ ህይወት ነው። የራሴን ህይወት የምኖረው ደግሞ ራሴ ነኝ፣ የምወስነውም ራሴ ነኝ። ማንም ሰው ሊወስንልኝ፣ ማንም ሰው ሊኖርልኝ አይችልም ማለት ነው። እሺ፣ እና ይሄንን ነው ልነግራችሁ የመጣሁት። ምክንያቱም ከዚህ በኋላ እንግዲህ በምለቃቸው post ኦች እንደ እስከዛሬው መጨቃጨቅ እንዳይኖር፣ እንደ እስከዛሬው መሰዳደብ እንዳይኖር ማለት ነው፣ መከባበር እንዲኖር ነው ይሄን የነገርኳችሁ። ምክንያቱም እስከዛሬ እንግዲህ በእስልምና ውስጥ ስላለሁ እንደዚህ እንድት post ቻለሽ ወይም እንደዚህ እንድትሰሪያለሽ ብላችሁ ልትናገሩኝ ትችላላችሁ። ስትናገሩኝም ነበረ። ከዚህ በኋላ ደግሞ እኔ ሙስሊም ስላልሆንኩ እኔ የምሰራው ስራ እናንተን አይመለከታችሁም ማለት ነው። እና ይሄንን ነው ልነግራችሁ የመጣሁት። በተረፈ በያላችሁበት ሰላም ጤና ብዝት ይበልልኝ። በሌላ ቪዲዮ ደግመን እስከምንገናኝ ድረስ ሰላምና ጤና እየተመኘሁ በዚህ ሰናበታችኋለሁ። በያላችሁበት ሰላም ሆኑ።
ወዳችኋለሁ፣ አከብራችኋለሁ። እንደነገርኳችሁ ስድብ፣ ጭቅጭቅ አልፈልግም። እኔ ምናችሁም ላይ አልደረስኩም፣ ምናችሁንም አልነካሁም። ማንም ሰው እንዲሰድበኝ አልፈልግም። ማንም ሰው እንዲዘልፈኝ አልፈልግም። ዩቱበሮችም ሆናችሁ ቲክቶከሮችም ፎቶዬንም ወስዳችሁ ምናምን ለጣጥፋችሁ ቪዲዮ እንዳትሰሩብኝ። ይሄ የራሴ ህይወት ነው። ይሄ የራሴ የግል ህይወት ነው። የምኖረው ራሴ ነኝ፣ የምጠየቅበት ራሴ ነኝ ማለት ነው። እና ይህንን ይመስላል። በተረፈ እወዳችኋለሁ። በያላችሁበት ሰላም ጤና ብዝት ይበልልኝ። ቻው፣ ሰላም ሁኑ።